ህጻናት እንዲሁም ወጣቶች ከመደበኛው ትምህርታቸው ባሻገር መሰረታዊ የክህሎትና የሙያ ትምህርቶችን ቢወስዱ የተሻለ ውጤታማ መሆን እንደሚችሉ ጥናቶች ያመላክታሉ። ከዓመታት በፊት ተግባራዊ መደረግ የጀመረው ስርዓተ ትምህርትም ተማሪዎች እስከ 12ኛ ክፍል በሚኖራቸው ቆይታ ሙያ ለምደው የሚወጡበትን መንገድ ያካተተ ነው። መንግስት በትምህርት ቤቶች ከሚሰራቸው ስራዎች በተጓዳኝ መንግስታዊ ያልሆኑ ድርጅቶች ህጻናትና ወጣቶችን ማብቃት የሚያስችሉ ስራዎችን አጠናክረው ሊሰሩ ይገባል የሚሉት የነገ ተስፋ የተቀናጀ የልማት ድርጅት ዋና ዳይሬክተር አንዱ ዓለም ተስፋዬ በተለይም የክረምት ወራትን እንዲሁም የተማሪዎችን የረፍት ጊዜያት ማዕከል ያደረጉ ስልጠናዎች አስፈላጊ መሆናቸውን ተናግረዋል።
መንግስት በትምህርት ካሪኩለም ዘርግቶ፣ መምህራን ቀጥሮ፣ ትምህርት ቤት ዘርግቶ እየሰራ ነው፣ እያስተማረ ነው ያለው። ግን ደግሞ በተጓዳኝ ደግሞ ለህፃናት ለወጣቶች የሚያስፈልጉ ነገሮች አሉ። የሚያንሰውን ነገር፣ የሚያጥረውን ነገር መንግስት ያልተሰማራበት ቦታ ላይ ደግሞ ተሰማርተን ዞሮ ዞሮ ራሳቸውን የቻሉ፣ ከጥገኝነት የተላቀቁ፣ ስብዕናቸው የተሟላ ህፃናትና ወጣቶችን መፍጠር ነው የኛ ዓላማ። ይህን የመንግስትም የእኛም ዓላማ ይሄ ነው። እኛም እንግዲህ ይህንን ዓላማ የማገዝ ኃላፊነት አለብን። ከሚሰራው ነገር፣ ከምንገነባው፣ ከምንሰጠው በዘለለ እንደውም በዋነኝነት የልጆች ስነ ምግባር ላይ፣ የልጆች ክህሎት ላይ፣ የህይወት ክህሎት ላይ፣ እንዲህ አይነት ስልጠናዎች ላይ ብናተኩር ልጆች ነገም ተምረው ሲጨርሱ ራሳቸውን ይችላሉ፣ ከጥገኝነት ይላቀቃሉ። እንዲሁም ደግሞ ራሳቸውን የሚመሩበት ክህሎት ይኖራቸዋል።
ከአራዳ ክፍለ ከተማ ወረዳ 5 የወጣቶች ስብዕና መገንቢያ ማዕከል ጋር በመተባበር በሐምሌና ነሐሴ ወራት 500 የሚደርሱ ህጻናትና ወጣቶች በተለያዩ የሙያና የክህሎት ዘርፎች ስልጠና እንዲያገኙ ማድረጋቸውን አክለው የገለጹት አቶ አንዱዓለም እነዚህን ስልጠናዎች በመጠቀም ገቢ ማመንጨት የጀመሩ መኖራቸውን ተናግረዋል። ድርጅቱ ባመቻቸው ስልጠና የእጅ ስራ ሙያ አሰልጣኝ በመሆን ማገልገላቸውን የገለጹት መንበር አዱኛ በበኩላቸው ተማሪዎች ከትምህርታቸው ጎን ለጎን የሙያ ስራዎችን መስራት እንደሚችሉ ጠቁመዋል።
ልጆቹ ያው ጎን ለጎን አሁን ላይ ራሱን እያስተማርኳቸው ትዕዛዝ ይታዘዛሉ። ሲሰሩ እያዩቸው ጎረቤት ምናምን ያዟቸዋል። ስሪልኝ፣ በዚህ ዋጋ ስሪልኝ ምናምን ይሏቸዋል። ያግዛቸዋል። ለደብተርም ለሆነ ነገርም መሸፈኛ ይሆናቸዋል። ቤት ውስጥ ቁጭ ብለው ነው፣ ምንም ጊዜ የሚፈጅባቸው ነገር አይደለም። አሁን ከትምህርት ቤት ከመጡ በኋላ ካጠኑ በኋላ የሆነች ሰዓት ካለቻቸው ለአንድ ሰዓት ያህል እንኳን ቢሰሩ ብዙ እውቀትና ብዙ ገቢም ያስገኝላቸዋል።
በአዲስ አበባ ከተማ ያሉ የወጣቶች ስብዕና መገንቢያ ማዕከላት ከወጣቶች ባለፈ ለሁሉም የህብረተሰብ ክፍሎች አገልግሎቶችን ይሰጣሉ የሚሉት በአራዳ ክፍለ ከተማ የወረዳ 5 የወጣቶች ስብዕና መገንቢያ ማዕከል ስራ አስኪያጅ ገረመው ሸዋመነው ወጣቶች እንዲሁም ሌሎች የህብረተሰብ ክፍሎች ወደ እነዚህ ማዕከላት በማምራት ተጠቃሚ መሆን እንደሚችሉ ጠቁመዋል።
እድሜ ገደብ የለውም። ቤተ መጻሕፍት አገልግሎት እንሰጣለን። የስነ ተዋልዶ የማማከር አገልግሎት እነዚህ ስለሆነ የትኛውም ወጣት እኛ ስብዕና መገንቢያ ማዕከል ላይ ከሰኞ እስከ ሰኞ አገልግሎታችን እንሰጣለን። ስለዚህ በራችን ክፍት ነው። ስብዕና መገንቢያ ማዕከሉ የወጣት ስለሆነ ወጣት መጥቶ እኛ ጋር ጊዜያቸውን እውቀታቸውን የሚያሳድጉበት እንዲሆን ጥሪዬን አስተላልፋለሁ።
በሙያና ክህሎት ዘርፍ የሚሰጡ ስልጠናዎች የተደበቁ ችሎታዎችን የማውጣት አቅም እንዳላቸው የሚጠቁሙት አቶ አንዱ አለም በበኩላቸው መንግስትና የሲቪል ማህበረሰብ ድርጅቶች በጉዳዩ ዙሪያ ተባብረው ሊሰሩ እንደሚገባ አመላክተዋል።
ብዙ ልጆች ብዙ ክህሎት ይዘው ትንሽ ቢታገዙ ትልቅ ቦታ ላይ መድረስ እየቻሉ ግን ያንን እድል ባለማግኘታቸው ክህሎቶቻቸውን አፍነው፣ ችሎታቸውን አፍነው አልባሌ ቦታ ላይ ተሰማርተው የሚውሉ ልጆች በጣም በርካቶች አሉ። እንዲህ አይነት ስልጠናዎች ዘርፈ ብዙ የሆነ ጥቅም ነው ያላቸው። አንደኛ ልጆቹ አልባሌ ቦታ እንዳይውሉ ያደርጋቸዋል። ሁለተኛ ተጨማሪ ክህሎት ይጨምርላቸዋል። በሶስተኛ ደረጃ ደግሞ በትምህርታቸውም ላይ ውጤታማ እንዲሆኑ፣ ለሚቀጥለው ዓመት ትምህርታቸው እንዲዘጋጁ፣ ብቁ እንዲሆኑም ያስችላቸዋል። ስለዚህ ይሄ ያህል ጠቀሜታ ካለው የሲቪል ማህበረሰብ ድርጅቶችን ከመንግስት ጋር፣ ከመንግስት ጋር ካልሆኑ ድርጅቶች ጋር እየተጣመርን በብዛት ብዙ ልጆችን ልንደርስ ይገባል ማለት ነው።
የነገ ተስፋ የተቀናጀ የልማት ድርጅት በክረምት ወራት የእጅ ስራ ሙያና የኮምፒውተር ክህሎትን ጨምሮ በተለያዩ የሙያና ክህሎት ዘርፎች ያሰለጠናቸውን ተማሪዎች አስመርቋል።